ሰላም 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 ሰላም፣ ውድና የተከበራችሁ የኔ family ዎች፣ የኔ ውድ family ዎች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ከብዙ መጠፋፋት በኋላ፣ ከብዙ መጥፋት በኋላ መጥቼላችኋለሁ። ያው ለእናንተም እንግዲህ አታኮርፉኝም ብዬ አስባለሁ። ምክንያቱም ነገሮች ተስተካክለው እንደምመጣ፣ ከዛ በፊት እንደማልመጣ ለእናንተም ቀድሜ አስቀድሜ ነግሬያችኋለሁ እና ያው አሁን ደግሞ ዛሬ የመጣሁት ሙሉ ነገር ባይስተካከልም በከፊል ተስተካክሎ ለእናንተ ጥሩ ዜና ለማብሰር ነው የመጣሁት። የኔ ውድ family ዎች፣ በቲክታክም በዩቲዩብም በብዙ ነገር ብዙ አይነት ዜናዎች እና ብዙ አይነት ወሬዎች እየተናፈሱ ነበር እና ዛሬ ከኔ እውነቱን ብትሰሙ፣ እያንዳንዱን ነገር ከኔ ሳትሰሙ ማናችሁም ባታምኑ ደስ ይለኛል። ምክንያቱም ዋናዋ እኔ ነኝ። ስለ እኔ የሚወራውን ሳይሆን እኔ የማወራውን ነው ማመን ያለባችሁ። እና የኔ ውድ family ዎች ዛሬ እንግዲህ በጣም ደስ የሚለው ዜና ከብዙ ልፋት በኋላ፣ ከብዙ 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 ድካም በኋላ ልጄን ተቀብያለሁ። ልጄ በእጄ ገብታለች፣ እግዚአብሔር ይመስገን። ለእናንተ ደግሞ ከፈጣሪ በታች ከቤተሰቦቼ ቀጥሎ ዋና ሚና እናንተ ናችሁ የተጫወታችሁት እና በጣም ነው የማመሰግነው ከጎኔ ስለነበራችሁ። እግዚአብሔርን ስለ ሁሉም ነገር እናንተን ያው አመስግኜ አልጠግብም። ብቻ ስለ ሁሉም ነገር በጣም ነው የማመሰግነው እና ልጃችን እጃችን ገብታለች። ልጃችንን አስመልሰናል በመከራም ቢሆን። ያው ይሄንን እግዚአብሔርን እኔ ልጄን ለማስመለስ በጣም ብዙ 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 process ሄጃለሁ እና ከቪዲዮም የጠፋሁት ደግሞ በዛ ምክንያት ነው። ምክንያቱም ነገሩ በሽምግልና ነበር የተያዘው። ከአንድም ሁለት ከሁለትም ሶስት በየ15ቱ በየሳምንቱ ምናምን እየተመላለሰ already ይሄ ነገር 2 ወር almost በቃ 2 ወር በሉት 2 ወር ሊሞላው ነው እና ከ2 ወርም በኋላ እግዚአብሔር ይመስገን ልጃችን ተመልሳለች። እና ደግሞ ሌላኛው ደግሞ ያው ደስታችን ሙሉ ያልሆነበት ምክንያት ደግሞ ሁለተኛው ዜና ያው እናንተ ፉአድን የሰራው ቪዲዮ አይታችኋል። ማለት ሁሉን ነገር ውሰጂ ምናምን መጀመሪያ አልወሰድኩም ብሎ ሰርቶ ነበር። ግን ያው ደህና ሰው መከረው መሰለኝ። ሁለተኛውን ቪዲዮ ደግሞ እና የፈለግሽውን ውሰጂ ምናምን ሲለኝ በሱ ያንን ቪዲዮ ባየሁት በንጋታው ነው የሄድኩት እና ሄጄ ሁሉን ነገር ስጠይቀው ምንም ነገር ሊሰጠኝ ፈቃደኛ አልነበረም። ያው ልጄም በሱ ፍቃድ ሳይሆን በሽማግሌዎች ምናምን በብዙ ክርክር ነው የተመለሰው እና ዩቲዩብም ቲክታኬም ኢንስታግራሜም ቴሌግራሜም በቃ ሙሉ ነገሬ እኔ ጋር አይደለም፣ አሁንም አልተመለሰልኝም። እና ያው እኔ ንብረቱም መኪናውም ምኑም ሁሉም ነገር ይቅር ብዬ ነበር፣ ማለት አልፈልገውም እኔ ማለት ነው፣ still ም አልፈልገውም። ግን ዩቲዩቤን ደግሞ በጣም ነው የምፈልገው፣ ምክንያቱም በጣም ብዙ የተባልኩበት ነገር ነው። እኔም ተሰድቤያለሁ፣ ቤተሰቦቼ ተሰድበዋል፣ ባላልኩበት ውያለሁ፣ ብቻ ብዙ ሞተችን ብሎ ተፖስቶብኛል እና ዩቲዩቡን እዚህ ለማድረስ እኔ ብቻ አይደለም፣ ዩቲዩብ ሲጀመር የእናንተም ጭምር ነው እና እሱን ዩቲዩብ እስኪመለስ ድረስ እኔም የጀመርኩት process ስላለ እስከዛው ድረስ በዚህ ዩቲዩብ ነው የምታገኙኝ። እና ደግሞ ቴሌግራምም ኢንስታግራምም ቲክቶክም ከስር description ላይ አስቀምጥላችኋለሁ የኔን account። ሌላ ደግሞ ምን ለማለት ነው የምፈልገው፣ ብዙ ሰዎች እኔ ጋር እየመጣችሁ ብዙ ነገር እያላችሁኝ ነበረ። ቲክቶክሽ ተመለሰ፣ ዩቲዩብሽ ተመለሰ፣ የሆነ ነገርሽ ተመለሰ። ይህንን ነገር የነገርኳችሁ ለእናንተ መልስ እንዲሆን ነው። ምክንያቱም እኔ ብዙ ሰው ስለሆነ text ኦቹን ለእነሱ መመለስ ስላቃተኝ ነው እና ቲክቶኩም የሆነ የሆነ private የሆኑ ቪዲዮዎች አሉ ወይ በእኔም ቲክቶክ በፊት ቲክቶኬ ማለት ነው፣ በእኔም ቲክቶክ በኢንስታግራሜ ምንም ብዙ ሰው ሊያወራችሁ ይችላል ምናምን፣ ግን እኔ አይደለሁም። ከዚህ በኋላ ለሚከሰተውም ነገር ለሁሉም ነገር እኔ አይደለሁም። እኔ ተጠያቂ የምሆነው በአሁኑ ዩቲዩቤና በአሁኑ ባሉት የኔ ቲክቶኮች፣ ኢንስታግራሞች ምናምን ነው እና ዩቲዩቡም እስከ ትንሽ ጊዜ ነው። እስከዛው ብቻ ግን በዚህ ነው የምታገኙኝ። ያው እኔም የጀመርኩት process አለ። ለእናንተ ሙሉውን ነገር ጨርሼ ነበር መምጣት የፈለግኩት፣ ግን ልጄ ብቻ ተመልሳለች ብዬ ሳይሆን መምጣት የፈለግኩት ልጄም ዩቲዩብም ሁሉም ነገር ተመልሷል በሚል በደስታ በደስታ በቃ ደስ የሚል ቪዲዮ ለመስራት ነበር ያሰብኩት። ግን ልጄን ከተቀበልኩ በኋላ በጣም ብዙ ነገሮች ማወራት ጀመሩ፣ ብዙ ነገሮች ማለት ነው።
የሆነ ሰውን ክፉ ሳላስብ ክፉ ሳላደርግ እንዲያደረገች እንዲያ እንትን ሆነች ምናምን የግድ እኮ እምባ ስላሳያችሁ ተጎጂ አይደላችሁ ናችሁ ማለት አይደለም። እምባም ስላሳያችሁ አልተጎዳችሁም ማለት አይደለም። ብቻ ሁላችሁም ግን የወለዳችሁም ያልወለዳችሁም ሴት የሆናችሁም ያልሆናችሁም ስታወሩ ፈጣሪ እንዳለ አስታውሱ። ማለት እዚሁ ያወራችሁትን እዚሁ ያደረጋችሁትን ምድር ላይ ያደረጋችሁትን ምድር ላይ ነው የምታጭዱት እና ለምትናገሩት ቃላት ብትቆጠቡ። እኔ እንደውን ማለት ለምጄዋለሁ ከበፊቱም ብዙ ስባልም ብዙ ስሰደብም ብዙ ነገር ስደረግም መጀመሪያ አካባቢ ነበር የሚደብረኝ። አሁን ግን እግዚአብሔር ይመስገን ላያስችል አይሰጥም። ያው የሚሰድቡኝን ሰዎች ሲሰጥ ማስቻያን ይሰጠኛል እና ብቻ ዛሬ ስለ እንደዚህ አይነት ነገር አይደለም ላወራ የመጣሁት። በዋነኝነት ልጄ ስለተሰጠችኝ እናንተን ለማመስገን ነው። እግዚአብሔርን በጣም ነው የማመሰግነው። ያው ከወገቤ ዝቅ ብዬ በጣም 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 ነው የማመሰግነው። ከበፊት ጀምሮ ከጎኔ ስለነበራችሁ፣ በእኔ ስለምትተማመኑብኝ፣ ብቻ እንዳጎነብስ አላረጋችሁኝም። ሁሌ ከጎኔ ያላችሁ እና ሁሉም ነገር ደግሞ ቀስ በቀስ እውነቱ ሲወጣ እውነቱ እንትን ሲል በእኔ እንደምትኮሩ አልጠራጠርም። እና ትንሽ ጊዜ ነው ደግሞ በዛ ዩቲዩብ ስመጣ ሁሉን ነገር እያጸዳን የራሳችንን ቪዲዮ ይዘን እንመጣለን። ስለማንም መጥፎ አናወራም። አሁን የራሳችንን ህይወት ጀምረናል። የራሳችንን ጉዞ ጀምረናል። እና በዚህ አጋጣሚ ደግሞ መናገር የምፈልገው እኔን የምትወዱኝ እኔን የምታከብሩኝ እግዚአብሔር ጨምሮ ያክብራችሁ። ግን ደግሞ ምን ለማለት ነው፣ አንዳንድ እኔ የማልመቻቸው ሰዎች እኔ የማልወዳቸው ሰዎች አሉና እነሱ ሲሳደቡ እናንተ እንዳይከፋችሁ። ምክንያቱም እኔ ብር ወይም ወርቅ አይደለሁም፣ ሁሉም ሰው አይወደኝም እና እንዳይከፋችሁ። እኔ ስሰደብ ምናምን እናንተ መልሳችሁ እንዳትሳደቡ፣ ንቃችሁ ዝም በሉ። ዝምታ መልስ ነውና እናንተ ብቻ ወደፊት አንድ ላይ በጣም ብዙ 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 ደስ የሚሉ ጊዜያቶች እናሳልፋለን። ምርጥ ምርጥ በሆነ ቪዲዮዎች እመጣለሁ እና አልጠፋባችሁም ካሁን በኋላ። ያው የጠፋሁባችሁ ምክንያት አሳማኝ ምክንያት ሰጥቻችኋለሁ ብዬ አስባለሁ። ከልጅ በላይ ምንም የለም። በልጄ ብዙ መከራ፣ ብዙ ስቃይ፣ ብዙ ነገር ነው ያየሁት እና ልጄ እኔ ጋር ስትገባ በቃ እግዚአብሔርን ከእሷ ጋር የመጀመሪያ ሌሊቱን እስካሳልፍ ድረስ ልጄ እኔ ጋር እንዳለች አላመንኩም ነበር የእውነት። ብቻ ለሁሉም ነገር እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔርን ከዚህ በላይ እኔ ምንም አልልም። ብቻ ዛሬ ይህን ነገር ለመናገር ነበር እናንተ ጋር የመጣሁት እና እወዳችኋለሁ።